አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ ውድ እህቶች? ሰላም ነው ወይ? እኔ ጋር አልሐምዱሊላህ። እንዲሁም የ YouTube channel ተከታታይ እንዴት ናችሁ? ሰላም ነው ወይ? እኔ ጋር አልሐምዱሊላህ ረቢል ዓለሚን በጣም ሰላም ነኝ። እንዴት ናችሁ? እንዴት ይዟችኋል? እንዴት ነው? ያው እንግዲህ የሰው ልጅ ሁል ጊዜም የሆነ ነገር ይገጥመዋል። ያንን ነገር ለመወጣት የራሱ እንትን አለው ማለት ነው። ኢንሻአላህ ህልም አለው። የሰው ልጅ የራሱ የሚኖርበት አላማ አለው። ለተፈጠረበት አላማ፣ ለሚያደርገው ለግቡ፣ ያው ሁል ጊዜም የስኬት ጎዳና በሚለው ስላለን ኢንሻአላህ ያው ርዕሳችን ይህንን ብለን ይዘን ይሄድ ነው። ወይም ደግሞ የህይወት ግባችንን እናሳምር ወይም እንቅረጽ። ወደፊት ምን መሆን ነው የምንፈልግ? ምንድነው ስራችን? ምንድነው ማድረግ ያለብን? በተለይ ሙስሊሞች እኛ እዚህ ጋር ተጽዕኖ ፈጣሪ መሆንን ከተጽዕኖ ፈጣሪ ነን እንደማለታችን ሁሉ ምንድነው መስራት ያለብን፣ መርጠን መስራት ያለብን ነገር ምንድነው ማድረግ ያለብን የሚለውን ኢንሻአላህ ከዚህ በፊትም ተነጋግረንበታል። መርጠህ መስራት እንድትችል ያደርግሃል። ምንድነው በአላማ የመጓዝ፣ የአላማ ትርፋት፣ አላማ ያለው ሰው፣ ግብ ያለው ሰው፣ ተሰጥኦ ያለው ሰው ወይም ደግሞ ሁሉም ለነገሩ ሁሉም በተሰጥኦ የኖረ፣ ሁሉም ተሰጥኦ አለው፣ የራሱ የተፈጠረለት አላማ አለው። አላህ ሱብሓነሁ ወተዓላ የሰጠው የራሱ ሰዎችን በምን አይነት ምክንያት ነው፣ በምን አይነት መንገድ ነው፣ በምን አይነት ሁኔታ ነው ለሰዎችን መምራት የሚችለው የሚለውን ሁሉም ሰው ተሰጥቶታል። ግን ያንን የመምረጥ የራሱ የሰውየው ሁኔታ ነው ማለት ነው። ለምን አንዳንዴ እንደዛ እንዳትክልት ጫካ ወይም ጭፍራው እንዳይሆንበት ማለት ነው። ጫካ ውስጥ የምናገኘው ብዙ ነገሮች እናገኛለን። ለምን ይሄ ውሃው በቃ ዝናብ ሲመጣ ይበቅላል ይወጣል ማለት ነው። የሚወጣው ምን አይነት ነው? ብዙ ነው በጣም፣ ያኔ ለቁጥር ለስፍር እንኳን እንትን አይባልም የለውም ማለት ነው። ግን እኛ ተንከባክበን አልመን ቆፍረን ኮትኩተን ያሰከልነው ግን ያ አንድ አይነት ሰብል ነው ይዞ የሚወጣ አንድ ነገር። ለምን እኛ የዘራነው አንድ አይነት ነው ማለት ነው። የጫካው ውስጥ ደግሞ ብዙ አይነት ነው። ለምን ይሄ የሚያሳየው ምንድነው? አላማ ያለውና አላማ የሌለው ማለት ነው። ትኩረትን በመሰብሰብ ውጤታማ ያደርግሃል ይላል። አዎ የሰው ልጅ እኛ ትኩረታችንን በመሰብሰብ ምን ማድረግ እንዳለብን፣ ምን መስራት እንዳለብን፣ በተለይ ለግባችን የተፈጠርንለት አላማ፣ የሰው ልጅ የተፈጠረለት አላማ አለ። አላህ ሱብሓነሁ ወተዓላ እኔ የሰው ልጅም ሆነ ጅኖችን የፈጠርኳቸው እኔ ሊገዙኝ ነው ብሏል። እንደማለቱ ሁሉ መገዛት ማለት ሶላት መስገድ፣ ጾም መጾምና ሀጅ ማድረግ አይደለም። ብዙ አይነት ስራ አለ። ሰዎችን ወደ ኸይር ማመላከት፣ ሰዎችን ወደ ኸይር መምራት፣ ሰዎችን ምን ማድረግ አለብን፣ እኛ ዛሬ ብንሰራ ምን አይነት ውጤት አለብን። አንዳንዴ እኛ ማናውቀውን ሰዎች ሊያውቁት ይችላሉ። እኛ ላይ ያለውን ነገር እኛ ላናውቀው እንችላለን። ሰዎች ግን አንዳንዴ ይነግሩናል። የዛኔ ያንን ተይዘን ያንን ተጠቅመን ከሰራን ከአላማችን ጋር ለግባችን ምን መሆን አለብን፣ ምን መስራት አለብን፣ በዚህ አመት ምን ማድረግ አለብን ብለን ራሳችንን ከያዝነው ኢንሻአላህ ስኬታማ ማንሆንበት ምክንያት የለም ማለት ነው። ሁል ጊዜ ማለት ነው ኢንሻአላህ መርጠህ መስራት እንድትችል ያደርግሃል። አዮ የሆነ ሰው አንድ ሰው መጽሐፍ ወይም ደግሞ የሆነ ነገር ማንበብ የሆነ ነገር መስራት ከፈለገ የሚገባበት የትኛውን መጽሐፍ እንዳለበት የትኛውን ነው ማድረግ ያለበት የሚለውን ራሱ ስለሚያውቀው ራሱ መግለጽ ይችላል ማለት ነው። እና ትኩረታችንን በመሰብሰብ ውጤታማ ያደርገናል ኢንሻአላህ። የህይወት ግብ ያለው ሰው የሚፈስበት ቦታ፣ የሚጓዝበት ጎዳና፣ የሚቆምበት መዳረሻ ያውቃል። ይህም ትኩረት ሁሉ ሙሉ ኃይሉን በሙሉ ከዚህ በላይ እንዲያውል ያደርገዋል። እውነት ነው። እዚህ ጋር አንድ ሰው ሙሉ በሙሉ ትኩረቱን የህይወቱ ግብ አላማ ያለው ሰው፣ ምን መስራት እንዳለበት የሚያውቅ ሰው፣ ምን ማድረግ እንዳለበት የሚያውቅ ሰው፣ በተለይ መነሻውንና መዳረሻውን የሚያውቅ ሰው፣ የተፈጠረለትን አላማ የሚያውቅ ሰው። ብዙ ጊዜ እኛ ለብዙ ነገር ተገርተናል። የሰው ልጅ ለብዙ ነገር ተገርቷል። ብዙ ነገር ማድረግ ይችላል። በአንድ ቀን እንኳ የሚመጣልን የኛ አላማችን ለግባችን የሆነ በአእምሯችን የሚመጣልን ነገር አለ ብዙ ነገር። ከዛ ለኛ በቃ ብንሰራው ደስ የሚለን ባይከፈልልን እንኳ ለኛ በቃ ደስታ፣ ሰላም፣ መረጋጋት የሚሰጠንን ነገር መስራት አለብን። የሰው ልጅ አሁን አንድ ሰው field ኡ አይደለም ወይም አላማው አይደለም ወይም ግቡ አይደለም የሆነ ነገር መስራት ፈለገ አንድ ሰው አሁን ለምሳሌ ድሃ ሰው ና ሰደቃ እንስጥ ብንለው ምናልባት ሰደቃ የሚሰጥባት ያቺ ገንዘብ ከእጅ ወዳፍ ለሱ ትሆናለች። ያንን ለሰው ሰጥቶ እሱ ረሀብተኛ እንደውም እሱ እንደገና ከጃ ይሆናል። እንደዛ ሳይሆን መሆን ያለብን ሀብታም ሰው ምናልባት ሰደቃ መስጠት ላይችል ይችላል፣ ወይም ደግሞ ላያቅበት ይችላል፣ ወይም ደግሞ በገንዘቡ አባካይ ሊሆን ይችላል። ግን የምናቅ ሰዎች ወይም ደግሞ እኛ ለሱ ጥሩ አመለካከት ያለን ሰዎች ማለት ነው፣ ይሄን ብትሰራ እኮ ለዚህ ውጤታማ ትሆናለህ። ለምሳሌ ሀብታሞች ድሃዎችን አሰርተው ደሞዝ መክፈላቸው ይሄ ጥሩ ነገር ነው። ለምን አንድ ሰው ሀብታም ያን ሰውዬ ሀብታም ያደረገው ድሃዎች እንዲረዘቁ ነው። ድሃዎች ደግሞ ከዛ ከሀብታም ተረዝቀው ሲበሉ ሲጠጡ ሀገር ላይ ሰላም መረጋጋት ይሰፍናል ማለት ነው። እና እንደዛ ሁሉ እኛም ሁላችንም የተፈጠርንለት ዓላማ አለ። ሁሉ ጊዜም እዚህ ጋር ማድረግ የምንችለው ነገር ምንድነው? በረሱል ሰለላሁ ዐለይሂ ወሰለም እኮ ሁሉንም ሰው አንተ ምክር እንኳን ምከረኝ ሲባሉ አንተ እንደዚህ ስራ፣ አንተ እንደዚህ ስራ፣ አንተ ላይ ልስገድ፣ አንተ ደግሞ ሰደቃ አብዛ፣ አንተ ደግሞ አትቆጣ፣ አንተ ደግሞ በቃ ብዙ አይነት ምክር የሚሰጡት ሰው አለ። ለምን ይሄ ምንድነው? የዛን የሰውየውን አህላቁን ባህሪውን ሁሉ ነገሩን እሳቸው በደንብ ስለተመለከቱት ነው። እና አንዳንዴ እኛ ግባችንን አላማችንን መስራት የምንችለውን የሆነ ሰው አንዳንድ ሰው አሁን ደስ ይለናል ስናየው እሱ ያ የሚሰራው ነገር በቃ ደስ ይለናል። እናመላክተው፣ ምን ችግር አለው? አንተ እኮ ይሄን ይሄን ብትሰራ ስኬታማ ትሆናለህ ብንለው እሱ ራሱ የበለጠ ይሄን ነገር ሲለት አሀ እንደዚህ መስራት እኮ እኔ እችላለሁ አቅበታለሁ ማለት ነው ምናምን ብሎ እሱ ለመነሳሳት ብድግ ይላል ማለት ነው። ኢንሻአላህ እና ሁልጊዜም በኸይር ላይ አመላካች ብንሆን ለራሳችን ትኩረታችንን ደግሞ ሰብስበን ከራሳችን ጋር ሁል ጊዜ ለነፍሳችን፣ ለሩሃችን፣ ለአእምሯችን፣ ለጅስማችን የምንሰጠው ነገር አለና ተሰጧችንን፣ አላማችንን፣ ግባችንን መርምረን እንወቅ። እዚህ ጋር እኔ መናገር የምፈልገው አንድ ነገር አለ። የሰው ልጅ የተፈጠረለት አላማ እንዳለ ሁሉ ሁሉም ሰው የሚወደው ነገር አለ። በዛ በወደደው ነገር ላይ ይበርታ፣ ይጠንክር፣ ውጤታማ ይሆናል። ዛሬ ባይሳካለት ነገ፣ ነገ ባይሳካለት ተነገ ወዲያ፣ ተነገ ወዲያ ባይሳካለት ከዛ ወዲያ። ለምን ይች ዓለም በቃ የልፋት ጊዜ ነች። መልፋት መልፋት ልፋት ነው። በቃ ያ ልፋት ይጠይቃል ለሆነ ነገር ማለት ነው። ባይጠይቅማ ኖሮ ረሱል ሰለላሁ ዐለይሂ ወሰለም እሳቸው ማለት ነው ከመካ ወደ መዲና ያን ያክል ችግርና መከራ ባልቀመሱ፣ ረሃብ፣ እንግልት፣ ስቃይ፣ ፀሐይ፣ በረዶ ስንት ነገር ወርዶባቸዋል ማለት ነው። ባልተደበደቡ ነበር። እና ሁልጊዜም ለራሳችን ስንል ለህልማችን ስንል ኢንሻአላህ ጠንክረን በርትተን እንስራ። ህይወታችንን አላማችንን እንዲያምርልን ህይወታችን፣ ቀናችን፣ ጊዜያችን እንዲስተካከልልን ብርቱና ጎበዞች እንሁን ማለት ነው ኢንሻአላህ። አንድ ነገር ብቻ ላንብብላችሁ ኢንሻአላህ። ሼህ ኼራ እንዲህ ይሉናል። ፀሐይ በበረታበት አንድ ቀን እጅህ ላይ የሌንስ መስታወት ይዘሃል እንበል። ይህን ሌንስ አርግተህ ካልያዝከው ብርሃኑ ያረፈበት ወረቀት የማቃጠል አቅም አይኖረውም። ነገር ግን የሴሉን ብርሃን አንድ ቦታ ላይ እንዲያርፍ አድርገህ ከያዝከው ብዙም ሳይቆይ ወረቀቱ ይቃጠላል። ይህም አንድ ነገር ላይ የማተኮር ኃይል ይጠቁማል ማለት ነው። የዓላማ ግልጽነት የትኩረት መሰብሰብ ይወዳል። የትኩረትን መሰብሰብ ወደ ውጤት ያመራል። አዎ እኛ ዓላማችንን የሆነ ነገር አንድ ሰው ቁርአን ቃሪ መሆን ይፈልጋል። ቁርአን ማህተም ይፈልጋል። ቁርአንን ማንበብ ይፈልጋል። ከዚህ የሚያስፈልገው ምንድነው? አንድ ሰው መጀመሪያ ሁሩፎችን ምን ማን ናቸው ብሎ ማወቅ አለበት። ከዛ ደግሞ ፈትሃዎች፣ ከስራዎች፣ ዶማዎች ምናምን አሉ ብዙ ነገር እነሱ ማወቅ አለበት። እንደገና ደግሞ ተቀጣጥለው ሲመጡ ትንሽ ብዙ ጊዜ ቁርአን ላይ ከበድ ሊሉ ይችላሉ ማለት ነው። ይሄን ነገር ትኩረታችንን መሰብሰብ አለብን። ከአእምሯችን ጋር ይቺ ማናት? እንዴት ናት? አወጣጧ እሺ ምንድነውስ? ቀስት አላት የላትም? ከላይስ ምንድን ያላት? ከታችስ ምንድን ያላት? ከጎንስ ለምን ተቀጣጠለ? ለምን እንደዚህ ብለን በደንብ ትኩረታችንን ስበን ምን ማድረግ እንዳለብን ምን መስራት እንዳለብን በደንብ አስበን አልመን እንትን ታልነው የማይሳካልንና የማይሆንልን ነገር የለም ማለት ነው። እና ሁል ጊዜም ትኩረታችንን እንሰብስብ። አዎ ትኩረት ይጠይቃል ለማንኛውም ነገር ለምንሰራው ስራ ሁሉ እኛ ትኩረታችንን የማንሰበስብ ከሆነ ትኩረታችን ራሳችን ወደ ፈለግንበት አላማ ቦታ ማንሰጥ ከሆነ አይሳካልንም። ከዛም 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 እንዳል ሁሌም ስኬታማ ላንሆን እንችላለን። እኛ ራሱ ምንኛውን ሰርተንና ምንኛውን ማድረግ እንዳለብን ራሱ ይጨንቀናል ማለት ነው። እና ሁልጊዜም በተለይ አንባቢ ብንሆን ማንበብ ጥሩ ነው። ማንበብ ጥሩ ውጤት አለው፣ ጥሩ ነገር አለው። ብዙ ጊዜ አንባቢ ሰዎች ስኬታማ ይሆናሉ። ለምን እዚህ ጋር ምንድነው የሚያነብሰው ያን የሚያነበውን ነገር በአይነ ህሊና ነው የሚስበው፣ በአይነ ህሊና ነው የሚስበው። እንደገና ደግሞ መመልከት አሁን ለምሳሌ ብዙ ጊዜ ጀዋል የምናይ ሰዎች ጀዋል እናያለን። ብዙ ጊዜ 24 ሰዓት ተጥደን ነው ጀዋል ላይ ዩቲዩቦች እናያለን፣ ብዙ ነገር ቪዲዮዎች እናያለን። ስናይ ግን የምናየው ነገርና የምናነበው ነገር በጣም ልዩነት አለው። ሰማይና መሬት ነው ማለት ይቻላል። እና ማንበብ ለሰው ልጅ ይጠቅማችኋል ብዬ ተስፋ አለኝ። እንግዲህ ይሄ እኔ ማንበብ ስለምወድም እንደው አላውቅም። ያው እንግዲህ ንባብ እወዳለሁ ብዙ ጊዜ፣ በተለይ ከመጽሐፍ ላይ ምናምን ደስ ይላል ማለት ነው። ኢንሻአላህ እንግዲህ እዚህ ጋር ልጨርስ። ቪዲዮን ከወደዳችሁት like እንዲሁም comment እንዲሁም subscribe አድርጉ። እንግዲህ ያ አዲስ ደግሞ YouTube ከፍተናል። ወደ አዲስ ዩቱባችን ጎራ በሉ ኢንሻአላህ፣ ተፈደሉ እንላለን። እንግዲህ ዩቱባችሁ የተዘጋባችሁ እህቶችም አብሽሩ ኢንሻአላህ። አላህ ሱብሃነሁ ወተዓላ ለሁላችንም የራሱ ጥበብና ሂክማ ስላለው እንግዲህ ኢንሻአላህ የሰው ልጅ በሆነ ነገር እናሸንፋለን ብሎ የሆነ ጥፋት ያጠፋል። ያ ነገር መጀመሪያ አስላን ራሱን ነው የሚወቅሰው፣ ራሱን ነው የበደለ ያለውና ኢንሻአላህ አዲስ ከፍታችሁ በነበራችሁበት ቀጥሉ። የምትፈልጉትን ነገር ካገኛላችሁ። የሰው ልጅ ሁሉም ነገር የሚፈልገውን ያገኛል፣ ኢላ ሶብር ካላጣን በስተቀር ማለት ነው። የሰው ልጅ ሶብር ስለሌለው እንጂ አልሐምዱሊላህ ሁሉም ለኸይሩ ነው። በመልካም ነገር እንጋራ፣ እንተባበር፣ እንተጋገዝ። ሰላም አለይኩም ወረህመቱላሂ ወበረካቱ።